ስትመልስልኝ በጣም በቁጣ ምናምን ነገር ነው ወይ የተቀየምከኝ ነገር አለ እንዴ?
ኧረ እኔ ዛሬ እኮ ነው ያዋራሁህ። እሺ ቆይ ምከረኝና ጨርስና እኔ ልቀጥል መሰለኝ።
በወንድምነት ነው የምነግርህ።
ምከረኝና ጨርስ።
አይ እንደዛ አይደለም። ስትመልስልኝ የሆነ ቆጣ ምናምን እንደዚህ እንትን አትበልብኝ። በቃ normally በመማማር አይነት ሂደት ውስጥ ነው እኔ መወያየት ደስ የሚለኝ እና በዛ ልክ መልስልኝ። Okay። ስለዚህ ጥያቄ ምንድን ነበር መሰለ? እንመለስና በፍቅር እንድናወራ ከመፈለግ አንጻር ነው ቃሌ።
Thank you so much። ምክሯን ስለጨረስኩኝ አሁን ደግሞ እኔ ልቀጥል።
ለመዳን ያስፈልጋል
ለመዳን ያስፈልጋሉ አይደል ያልከው? ስለዚህ አሁን አንተ አታቋርጠኝም ማለት ነው። እንደው እንደ ታናሽ ወንድም ምክር እኔም እየተቆጣሁኝ ሳይሆን እንትን እያደረግኩ ነው። ልጨርስልህ ስልህ መሀል መግባት የለብህም። ያልጨረስኩት ሀሳብ አለ ማለት ነው። Misinterpret ሊደረግ ስለሚችል ልጨርስ ካልኩኝ ማስጨረስ ስላለብህ ማለት ነው ወንድም፣ እንጂ በተአምር ለምን እቆጣለሁ አንተን ወዶ እንደሚል። Anyway ግን ልቀጥል። እንግዲህ ስራ ለድህነት ያስፈልጋል ወይስ አያስፈልግም ሲባል ስራና ድህነት ተነጣጥሎ የሚታዩ ነገሮች ስላልሆኑ ድህነት ውስጥ ስራ ምንድን ነው ተግባሩ፣ ቦታው የት ነው የሚለው ነገር በጣም ወሳኝ ነው። ስለዚህ እኛ ስንመለከተው መጽሐፍ ቅዱስንም ስናነብ እንደዚህ ነው የምናምነውም መጽሐፍ ቅዱስ የሚነግረን መጽደቅ የሚባለው ነገር ላይ ስራ የሚባል ወይ ደግሞ መጀመሪያ በእግዚአብሔር ፊት ስንታይ አንድ የማያምን ሰው or ደግሞ አንድ ለጥፋት በቃ እንትን ብሎ የነበረ ሰው ወደ ክርስቶስ ሲመጣ መጀመሪያ ስራ አይጠየቅም። መጽሐፍ ቅዱስ ሮሜ ላይ፣ ገላትያ ላይ የሚነግረን ነገር እሱ ነው። ኤፌሶን ላይ ጸጋው በእምነት አድኗችኋል ከእናንተ አይደለም ሲለን፣ ደግሞ በክርስቶስ ያመንነው እምነት ጽድቅ ሆኖ ይቆጠርልናል ሲለን፣ ኧረ መሀል እየገባህ በጌታ ስም።
ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ። አዎ እንትን ነው። ለምን መሰለ ቃሌ፣ ቆይ አንዴ፣ አንደኛ አይነጣጠልም፣ በመዳን ጉዳይ ላይ እምነትና ስራ አይነጣጠልም የሚል ነገር ነገርከኝና ከዛ ግን initial salvation ኑ ላይ ስላለው ነገር ነው በተወሰነ መልኩ እያነሳ ያለው እና እሱ ጋር ችግር የለውም። ትልቁ ጉዳይ ግን በመዳናችን አንዴ ቆይ አይ አንዴ articulate አድርጌ እዛች ጋር to the point እንድትመልስልኝ ነው።
መሀል ገባህብኝ እንጂ አሁንም ልጨርስ።
በመዳናችን ጉዳይ ላይ ስራ አስፈላጊ ነው ወይስ አይደለም፣ ወይም ለመዳን ያስፈልጋል ወይስ አያስፈልግም የሚለውን point ብቻ ያስፈልጋል ወይም አያስፈልግም ብለህ ብታብራራ ደስ ይለኝ ነበር።
Clear አድርገው። እሺ፣ ለመዳን ስትል ድነት ለእኛ በሶስት ዋና ዋና ሀሳቦች ላይ የቆመ ስለሆነ አሁንም clear አድርገው። ለመዳን ስትል ምን ማለት ነው? ለጽድቅ ነው? በቅድስና የመቀደስን ጉዳይ ነው እያነሳ ያለው? መክበርን ነው? ምንድን ነው እያነሳ ያለው?
እየተቀደሱ መሄድ ሊሆን ይችላል። ዞሮ ያ ሄዶ ሄዶ የዘላለም ሕይወትን መውረስ አይደለም፣ መንግስተ ሰማያት መግባትን ሁሉ ያጠቃልላል። So በዛ ሂደት ውስጥ ስራ ያስፈልጋል ወይስ አያስፈልግም ነው።
በጣም መልካም። ስለዚህ ስለጠየከኝ አሁን ምላሹ ልስጥህ። አሁንም ስለ መጽደቅ ከሆነ ለመጽደቅ በእግዚአብሔር ፊት አስቀድሞ ለመታየት ምንም አይነት ስራ አያስፈልግም። በክርስቶስ ማመን ብቻውን በቂ ነው። ነገር ግን መቀደስ ወደምንለው ሀሳብ፣ ክርስቶስን መምሰል ወደምንለው ሀሳብ ስንመጣ በጎ ስራ ለመስራት እንዳንታክት፣ እንደዚሁም ደግሞ በመልካም አኗኗራችን በፍሬያችን እንድንገለጥ መጽሐፍ ቅዱስ ይነግረናል። ስለዚህ ያ የጸደቅንበት እምነት የሚያፈራ ስለሆነ እምነታችን በስራ ካልተገለጠ በስተቀር የሞተ እምነት፣ የሚያጸድቅም እምነት አይደለም፣ የሞተ እምነት ነው የሚሆነው። ስለዚህ የግድ የግድ በመቀደሳችን ውስጥ ክርስቶስን እየመሰልን በመሄዳችን ውስጥ በስራ መገለጣችን በጣም ግዴታ ነው። ስለዚህ በነገረ ድህነት ውስጥ ስራ ስፍራው ይሄ ነው።
አዎ፣ ስለዚህ initial salvation ላይ ለምሳሌ አሁን እኛም እንደምንለው እናምናለን፣ እንጠመቃለን፣ ቅዱስ ሥጋና ክቡር ደሙ እንበላለን፣ እንጠጣለን፣ ልጅ ሆን። ከዛ በኋላ ግን በተቀበልነው ጸጋ ፍሬ እያፈራን ስራ እየሰራን እስከ መጨረሻው ጸንተን መኖር አለብን ብለን እናምናለን። So ልክ እንደዛ አንተም በእምነት በኩል መተን እንጸድቅና ያልከኝ ምናልባት አሁን ወደ ጥምቀት እናንተን ምናልባት ትቀበለዋለህ አትቀበለውም ባላቅም፣ በህይወት ዘመናችን ግን ያለ ስራ ከሆነ የምንኖረው አንድንም የዘላለም መንግስትን ወይ መንግስተ ሰማያትን አንገባም። I think እንደዛ ነው የተረዳው። እንደዚህ ነው። ስለዚህ ወደ ዘላለም
አዎ ሲጀመር ያመንበት እምነት፣ ያመንነው እምነት ራሱ የሚያፈራ ነው። ካልሆነ ግን ሲጀመር ራሱ የማይሰራ እምነት አለ ሉተር፣ የማይሰራ እምነት የማያጸድቅ እምነት ነው ማለት ይናገራል። ካልቪንም ልክ እንደዛው ደግሞ እምነት ብቻ ስንል ወይ ደግሞ ስለ እምነት ስናወራ of course የጸደቅነው በእምነት ብቻ ነው። ነገር ግን ያ እምነት ብቻውን ዝም ብሎ የሚኖር አይደለም፣ በስራ የሚገለጥ ነው ይላል። ስለዚህ ሲጀመር መልካም ተግባር የሌለው፣ ፍሬ የሌለው ግን ጸድቄያለሁ የሚል ሰው ካለ የሚያጸድቅ እምነት አይደለም ያመነው። ሲጀመር ራሱ ያመነው የሚያጸድቅ የሚያፈራ አይደለም፣ የሞተ እምነት፣ የአጋንንት አይነት እምነት ነው ብለን እናምናለን። ስለዚህ ስራ በመቀደስ ውስጥ እጅግ በጣም የሚያስፈልገን ጉዳይ ነው። ነገር ግን ለመጽደቅ በምንም አይነት ሁኔታ አንሰራም። ምንም አይነት መልካም ስራ ለመጽደቅ።
ስለዚህ ቃሌ ምናልባት ተሳስቼ ከሆነ ታርመኛለህ። እኔ አሁን የሰማሁ እንዴት ብዬ ነው፣ እምነት ያለ ስራ እምነት ብቻ ማለት ነው የአጋንንት እምነት ነው እንዳልከኝ ነው የሰማሁት።
Of course የማያጸድቅ እምነት ነው።
ለጽድቅ አይሆንም።
ሲጀመር የማያጸድቅ እምነት ነው። ሰው ጸድቄያለሁ ብሎ አምኖ ምንም አይነት መልካም ተግባር፣ ምንም አይነት የመንፈስ ፍሬ የማይገለጥበት ከሆነ እምነቱ የውሸት ነው። አምኛለሁ ጸድቄያለሁ ያለው እምነት ራሱ የውሸት ነው ያሉት።
ስለዚህ አንድ ሰው የሚድነው፣ የሚጸድቀው ወይም ወደ እግዚአብሔር መንግስት የሚገባው አምኖ ስራ ሲሰራ እንጂ በእምነቱ ብቻና ብቻ ከስራ ውጭ በሆነ እምነት አይድንም ነው አይደል?
ወደ እግዚአብሔር መንግስት ሲገባ ስትል ስለ መክበር እያወራህ ነው ያለው።
የእግዚአብሔር መንግስት መውረስ ማለት ነው። ባጭሩ። በቃ እንደዚህ እናድርገው ከፍ አድርገን።
በጣም ጥሩ። የእግዚአብሔር መንግስት ሰው የሚወርሰው በእምነቱ ነው፣ በስራው አይደለም። ነገር ግን ያ እምነት የሚገለጠው በስራ ነው።
ስለዚህ የስራውን ቃሌ የስራውን value ንገረኝ።
ያ ያመንነው እምነት ያ ያመንነው እምነት evidence ነው።
ቅድም እምነትና ስራ ይነጠቅ፣ ይቅርታ እሺ፣ articulate አድርገህ እንድትመልስልኝ ነው። እምነትና ስራ አይነጠልም እና ከስራ የተለየ እምነት የአጋንንት እምነት ነው፣ የሞተ እምነት ነው፣ ለጽድቅ አይሆንም ስላልከኝ አሁን ደግሞ ግራ እንዳልጋባ ወይም ስንሰማ አጉል በሌላም እንዳንረዳ ታዲያ የስራ እንትን ምንድን ነው ማለት ትንሽ ተንታታብኝ።
በጣም ጥሩ። የእምነታችን ያጸደቀን እምነት evidence ነው።
ምን አልከኝ ቃል?
ያ ያጸደቀን የጸደቅንበት እምነት evidence ነው። ያመንነው እምነት ትክክለኛ እምነት መሆኑን፣ ትክክለኛ አማኞች መሆናችንን የሚያሳይ evidence ነው። እሱ evidence ከሌለ ትክክለኛ አማኞች ነን ማለት አንችልም።
አዎ ግን አማኝ አዎ ቃልዬ፣ ግን እኮ አማኞች ሆነው የጽድቅ ስራ ወይም ደግሞ ትክክለኛ ክርስቲያናዊ ያልሆነ ስራ ሌላ ስራ ይሰራል።
ነው ወይስ ደግሞ ኃጢአት ስለመስራት ነው ወይስ ደግሞ ከናካቴው ምንም አይነት ፍሬ ስላለማፍራት ነው የሚኖረው? የትኛው ነው?
አሁን እኮ እንትን ነው ቃልዬ፣ ትንሽ እኔ ግራ የተጋባሁት ምን መሰለህ፣ አሁን ቅድም ስትነግረኝ እኔ ልክ initial salvation ላይ የእኛ ስራ የጌታን ስራ ቀድሞ አይመጣም፣ so በእምነት እንጸድቅና ከዛ በኋላ ግን እየተቀደስን ፍሬ እያፈራን ስራ እየሰራን እንደዛ መኖር አለብን። እንደዛ ባንኖር ግን ወደ እግዚአብሔር መንግስት አንገባም ብለህ ነበር የነገርከኝ መሰለኝ። ከዛ ግን ተመለስክብኝና ደግሞ ልክ አይ ስራ እንደዛ ለእንደዚህ አይነት ነገር ስራ አያስፈልግም ያልከኝ ስለመሰለኝ እስኪ አጥራልኝ አንዴ ላዳምጥ።
አይ እንደሱ አላልኩም። ወደ መንግስተ ሰማያት የምንገባው ራሱ በእምነታችን ነው። Okay። ስለዚህ በዛው በጸደቅንበት እምነት ነው የዘላለም ሕይወት የምናገኘው። ነገር ግን አንድ ሰው በጸደቅኩበት እምነት የዘላለም ሕይወት አገኛለሁ እያለ፣ አግኝቻለሁ በቃ ጸድቄያለሁ እያለ ፍሬ የማያፈራ ከሆነ፣ በኃጢአት አመፅ ውስጥ የሚመላለስ ከሆነ ሲጀመር የሚያጸድቅ እምነት አይደለም ያመነው። በቃ የአፍ አማኝ ነው፣ አጋንንታዊ የተባለ የአጋንንት የተባለ እምነት ነው የሚያምነው። ስለዚህ ይህን ሰው የዘላለም ሕይወት ያገኛል ብለን አናምንም። ስለዚህ ይሄ በጣም clear የሆነ በጣም concise የሆነ ነገር ነው ብዬ አስባለሁ።
Okay። ስለዚህ የሚያጸድቅ እምነት ያልሆነው ናቲ
አንድ ሁለተኛ፣ ቆይ አታቋርጠኝ ወንድም አለ።
እሺ ቀጥል። እሺ።
እሺ። ስለዚህ ከዚህ በመቀጠል ግን የምናነሳው ነገር አለ። አንድ ሰው የመንፈስ ፍሬ ባይገኝበት ስትል የመንፈስ ፍሬ የማይገኝበት ያልክበትን ነገር መብራራት አለበት። ለምሳሌ ገላትያ ላይ አስቀምጦታል። እንደዚህ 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 የሚያደርጉ መንግስተ ሰማያት አይወርሱም በማለት አስቀምጦታል። ስለዚህ የመንፈስ ፍሬ የሌላቸው ከናካቴው የመንፈስ ፍሬ የሌላቸው ወይ ደግሞ አቅም እያነሳቸው ኃጢአት እየሰሩ ያሉ፣ እነዚህ ሁለት ነገሮች ደግሞ በተለያየ መንገድ የሚቀመጡ ናቸው። በተደጋጋሚ አቅም እያነሰው በኃጢአት የሚወድቅን ሰው በኃጢአት ስለወደቀ ብቻ የዘላለም ሕይወቱን አጥቷል ብለን አናምንም። አንተም አታምንም፣ ንስሐ የሚባል ነገር ስላለ። ነገር ግን በዛ የንስሐ ሕይወት ሊመላለስ ያልፈቀደና በኃጢአት አመፅ የሚኖር ሰው ግን ሲጀመር ጸድቄበታለሁ የሚለው እምነት የሚያፈራ እምነት አይደለም። ከዚህ የተነሳ የዘላለም ሕይወት አይወርስም ብለን ነበር።
አሁን ለምሳሌ ገላትያ ምዕራፍ 5 ላይ ያለውን መሰለኝ የጠቀስከውና እዛ ጋር የስራ ምንድነው የስጋ ስራ የተገለጠ ነው ይልና ዝሙት፣ ርኩሰት፣ መዳራት እንደዚህ እያለ ይዘረዝራቸዋሉ። ማቆል፣ ክርክር፣ ጣዖትን ማምለክ፣ ቅናት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ስካር፣ ዘፋኝነት እያለ ይጠቅስና ቅዱስ ጳውሎስ ቃል በቃል እንደዚህ የሚያደርጉት የእግዚአብሔር መንግስት አይወርሱም ይላል። እንደዚህ የተባሉት ሰዎች መጀመሪያ ያመኑ ናቸው አይደል? ቃል ያመኑ ሰዎችን ነው እንደዚህ ያላቸው አይደል? እነዚህ ያመኑ ሰዎች አሁን አንተ ቅድም ባልከው መንገድ ኃጢአት ሰርተው ከነዚህ ኃጢአቶች መካከል ኃጢአት ሰርተው ግን በንስሐ ሳይመለሱ እና የመንፈስን ፍሬ ሳያፈሩ ቢቀሩ ወደ እግዚአብሔር መንግስት ስላመኑ ብቻ አይገቡም እያለ ነው አይደል? አምኛለሁ ስላሉ ብቻ ወይም ስላመኑ ብቻ።
እስቲ ያመኑት ሰዎች ያልከውን አብራራው። ገላትያ ላይ ላመናችሁ ሰዎች ምናምን የሚል ሀሳብ አለው ወይስ ደግሞ really እውነታውን የተናገረ ያለው?
አይ ይሄ እኮ ግልጽ ነው። የገላትያ ሰዎች አይደል የተላከላቸው? እ? ለገላትያ ሰዎች እና ለእኛ አይደል መልእክቱ የተጻፈው?
Of course
ለክርስቲያኖች አይደል?
አዎ በደንብ።
አዎ፣ so ክርስቲያኖች ያመኑ ናቸው አይደል? ይሄ እኮ ግልጽ ነው ቃል። So ምንድነው አሁን እዚህ ክፍል ላይ ልክ እነዚህ ያመኑ ሰዎች ወይም ክርስቲያኖች በህይወት ዘመናቸው ሲኖሩ አንተ ቅድም እንዳልከው በኃጢአት ቢመላለሱ እና ንስሐ ገብተው ተመልሰው የመንፈስ ፍሬን ባያፈሩ ወደ እግዚአብሔር መንግስት አይገቡም።
በጣም ጥሩ። እሺ ጨርስና
ስላመኑ ብቻ ወይም ደግሞ መጀመሪያ ድነናል ጸድቀናል ስላሉ ብቻ የራሳቸውን መዳን ካልፈጸሙ አይድኑም እያለ ነው አይደል?
አዎ በደንብ።
Okay፣ ስለዚህ በህይወት ዘመናቸው የራሳቸውን መዳን እየፈጸሙ ምንድን ነው ኃጢአት ሲሰሩ ወይም ደግሞ የስጋ ስራ ሲሰሩ ከዛ የስጋ ስራ እየተመለሱ ንስሐ እየገቡ የመንፈስን ፍሬ እያፈሩ በህይወት ዘመናቸው እስከ መጨረሻው ጸንተው ካልኖሩ ወደ እግዚአብሔር መንግስት አይገቡም ነው።
አዎ፣ የእምነታቸው ጽናት የሚታየውን በዛ ውስጥ ነው።
By the way እኛም እንትን የምንለው ይሄ ነው። ሰው እዚህ ጋር እንደዚህ ከሆነ የምታምነው ልዩነት አይኖረንም።
I don't think so፣ አይመስለኝም እንደዛ።
አይ እኛ የምናምነው ይሄን ነው።
እኔ እስቲ ልጠይቅህና አሁን እንደዛ ከሆነ እስቲ እኔ ልጠይቅህ ምን ይመስላል?
አዎ።
በጣም ጥሩ እሺ፣ Thank you so much ወንድሜ፣ በጣም አሪፍ ነገር ስላወራን። Anyway ግን ሰው የኃጢአት ይቅርታ የሚያገኘው ምን ሲሆን ነው?
እኛ ሰው የኃጢአት ይቅርታ ያገኛል ብለን የምናምነው አምኖ ሲጠመቅ ነው።
በጣም ጥሩ። አምኖ ሲጠመቅ የኃጢአት ይቅርታ ያገኛል። አምኖ የተጠመቀው ሰውዬ በኃጢአት ውስጥ ቢመላለስስ?
አምኖ የተጠመቀው ሰውዬ በኃጢአት ቢመላለስ ንስሐ ይገባና ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙ ወይም ቅዱስ ቁርባን ይመጣል። ያኔ ቅዱስ ሥጋውና ክቡር ደሙን በልቶ ጠጥቶ ከኃጢአቱ ይታጠባል። ያኔ በቅድስና ሕይወት ቢመላለስ ፍሬ ቢያፈራና ቅድም እንዳልኩህ እስከ መጨረሻው ጸንቶ ሲያጠፋ ንስሐ እየገባ ቅዱስ ሥጋና ክቡር ደሙን እየበላ እየጠጣ ቢጸና ይሄ ሰው ልጅ ስለሆነ ወራሽ ነው።
እሺ፣ ይሄ ሰው በኃጢአት ውስጥ ሆኖ ቢሞትስ? ኃጢአት ሰርቶ ቢሞት?
ውስጥ ሆኖ በኃጢአት ውስጥ ሆኖ ቢሞት ይኸው ቅዱስ ጳውሎስ አስቀምጠው እኮ ንስሐ ካልገባ ወደ ቅዱስ ሥጋና ክቡር ደሙ የማይመጣ ከሆነ ይህ ሰው አይድንም። ቅዱስ ጳውሎስ ፊት ለፊት ተናገረ እኮ እንደዚህ የሚያደርጉት የእግዚአብሔር መንግስት አይወርስም ብሎ በቃ ቁልጭ አድርጎ ነው ያስቀመጠው።
በጣም ጥሩ እሺ። በቤተ ክርስቲያናችሁ ስለ ጸሎተ ፍትሐት የሚነገረውን ነገር ጥቂት ላንሳና ጥያቄ ልጠይቅህ። በጸሎተ ፍትሐት ውስጥ ኧረ አታቋርጠኝ፣ ጥያቄ ልጠይቅ እንጂ አሁን።
ቃልዬ ቆይ ይቅርታ አድርግልኝና አንዴ ቃሌ ቆይ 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 ለምን መሰለህ? ቆይ አይ ቆይ ቆይ አሁን የጸሎት ፍትሐት ምናምን አይደለም እያወራን ያለ ነውና ስራና እምነት ላይ ስለሆነ አይ ቆይ ቆይ ቃሌ
አይ ስለ ኃጢአት ይቅርታ ስለሆነ እያወራ ያለሁት really ሰው በኃጢአት ሞቶ ራሱ ኃጢአቱ ይቅር ሊባል ይችላል
Actually ልመልስለት ልደትዬ ከርዕስ ትንሽ የወጣን ስለመሰለኝ
አንዴ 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 አዳምጡ።
የሚል ትምህርት አያለሁ እና
አንዴ አንዴ አንድ ጊዜ please፣
ኧረ እስካሁን ተጠይቄ ታቆራርጡኛላችሁ guys። ጥያቄ ልጠይቅ እንጂ።
ውጭ እኮ አልጠየቅኩም ቃሌ። Actually እኔ መልስለት ካለኝ እመልስለታለሁ፣ ችግር የለም።
አንድ ጊዜ አንዴ
ርዕሳችን ፍትሐት ስላልሆነ ነው።
አዎ
እኮ አዎ፣ ብትመልስልኝ ደስ ይለኛል። አሁን ጥያቄው መልስልኝ።
አረ please አዳምጡ። Mute አድርግልኝ ቃሌ፣ ድምፅ አለ አንተ ጋር በጣም ከኋላ ከበስተጀርባ ኃይለኛ ድምፅ አለ። Okay፣ ርዕሳችን እየተወያየን ያለ ነው መጽሐፍ ቅዱስን መሰረት አድርገን ስለ መዳን ጉዳይ ነው እያወራን ያለ ነው እና ሲጀመር ስለ ፍትሐት ለመወያየት አይደለም እዚህ ቦታ ላይ የመጣ ነው። ምናልባት በዛ ርዕስ ሆኖ በፍትሐት ዙሪያ ላይ እንደ ርዕስ አድርገን የምንገባ ከሆነ ማውራት ይቻላል። Okay፣
እሺ ወገኖች፣ እኔ ደግሞ አሁን ያነሳሁበትን angle ላስቀምጥልህ፣
ከዛ አንጻር No፣ አይ no፣
እያወራን የነበር ነው። አንድ ሰው አራት አቋርጠኝ ልጨርስ።
ቃሌ ለውይይት ከሆነ የመጣኸው ቆይ ቆይ ቆይ፣ አንዴ አይ የማቋረጥ ልክ ካልሆነ ነው።
Point ኤን ሳትረዳ ወንድሜ እኮ point ኤን ሳትረዳ እንዴት ታቋርጠኛለህ?
እስካሁን ቆይ ቆይ ቆይ፣ እስካሁን ልክ ስለሆነ Please አንዴ አዳምጠኝ።
አሁን point ኤን ላስረዳ።
እኔ እንደሌላው ሰው አንተን ውጣ ግባ mute አድርግ ምናምን ልልህ አልፈልግም። አንዴ አዳምጠኝ።
እሺ ይኸው እኔ mute አደረኩኝ።
ስለዚህ እየተወያያችሁ ነው ያላችሁት። ውይይታችሁ በሰላማዊ ሁኔታ በመዳን ጉዳይ ላይ መሰረት አድርጎ እያወራን ያለው ስራ ለድነት ያስፈልጋል አያስፈልግም በሚለው ነው። ስለ ይሄ ምንድን ነው? ስለ ተስካ ወይም ስለምንድን ነው አሁን ስለተነሳው ነገር ከሆነ ራሱን ችላችሁ በራሱ ሰዓት ክርስቶፎረስ ርዕስ አርጋችሁት ርዕሱን ቀይራችሁት በዚህ ርዕስ ሳይሆን ራሱን የቻለ ርዕስ አርጋችሁት ቁጭ ብላችሁ የምታወሩ ከሆነ ወይም በዛ መቀጠል ትችላላችሁ። ካልሆነ ግን በእምነት ብቻ ይዳናል የሚለው ስህተት ነው፣ ስራ ለድነት ያስፈልጋል የሚለው መሰረታዊ ትምህርት ነው ብለን ነው ከቅድም ጀምሮ እየተወያየን የነበረው እና ስለዚህ ከዚህ frame ሳይወጣ የምትወያዩ ከሆነ ቀጥሉ። ጥያቄህም በዚህ ላይ መሰረት ያደረገ ከሆነ ከርዕሱ ሳይወጣ you can go ahead። ከዛ ውጭ ግን ስለ ፍትሃት ስለሌላ ነገር ምናምን ነገር ማውራት አስፈላጊ አይደለም።
አሁንም እሺ አሁንም አታስጨርሰኛለህ ብዬ አስባለሁ። እንዲህ ዝም ብዬ ሰማሁና አሁን ብታስጨርሱኝ አሪፍ ነው።
እሺ ቀጥል።
እሺ እምነት ብቻውን ያለ ስራ ያድናሉ በሚለው ነበር የተወያየ ነው። ጥያቄውን ጠየቀ፣ ጨረስኩኝ። እምነት ብቻ ስንል እኛ ስራ በምንም አይነት ሁኔታ በዚህ በመዳን ጉዳይ ውስጥ ምንም እንትን የለውም የሚል እንዳልሆነ አስረዳው። ከዛ በኋላ ግን አንድ ነን አለ ወንድማችን ክርስቶፎሮስ። አይ ይሄ ከሆነማ አንድ ነው እኮ የምናምነው ሲል፣ ኧረ አንድ አይደለም፣ እምነት ብቻ ሲጀመር የሚያገላቸውን ነገሮች አሁን ላስረዳ ነው ላሳየህ ነው አንድ እንዳልሆነ። ለምሳሌ እናንተ ከተሞተ በኋላ ራሱ የኃጢአት ይቅርታ ይገኛል ብላችሁ ታምናላችሁ። ይኸው ላሳይ፣ ጥያቄውን መልስልኝ እስቲ አንተ።
አሁንም ቆይ ላፊ ነገር ቆይ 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 ያላልነውን እያነሳ ስለሆነ ቃሌ አይደለም ቃሌ ለምን መሰለህ?
ስለዚህ ይህን ጥያቄ ለምንድን ነው ልታቋርጡኝ የፈለጋችሁት?
ቆይ አንዴ
በቃ እኔ ውይይቱን ወይ ከኔ ጋር እንቀጥላለን ወይ ክርስቶፎረስ
ያ ይችን ብቻ አንዴ ልበል ልደትዬ፣ ይችን ብቻ ይችን ብቻ
ርዕሱን ከርዕስ ሳይወጣ ብትወያዩ መልካም ነው።
ይችን ብቻ ወንድሜ ቃሌ በጣም ይቅርታ አድርግልኝና ማለት እንትን ነው፣ አንድ ነን ልክ ብዬ የተናገርኩበት አውድና እንትን የተነሳንበት ርዕስ ላይ ነው። ያ ማለት ምንድነው መሰለ፣ አንተ ምን አልከኝ? ልክ አንድ ሰው በእምነት ይጸድቅና ከዛ ግን በህይወት ዘመኑ እምነቱን በስራ እየፈጸመ ፍሬ እያፈራ እንደዛ መኖር አለበት። እንደዛ ሆኖ የማይኖር ከሆነ ይሄ ሰው ወደ እግዚአብሔር መንግስት አይገባም አልከኝ። So ልደት ከዚህ የተለየ አስተምሯለን እኛ እዚህ ርዕስ ላይ። አሀ እንደዚህ ካመን ከአንድ ነን፣ እምነትን ብቻ ፈረስከው by the way። So እንደዛ አልኩ። ከዛ አንተ ተዝካር ላይ ሄድክ እና ይሄ ምንድነው ፍትሐት ላይ ፍትሐት ላይ ሄድክ።
የተለየ አስተምሮ አላችሁ እያልኩኝ ነው።
ፍትሐት እዚህ ጋር ምን አመጣው?
እና ይህን ጥያቄ ለምንድን ነው እንደማትመልሱት?
ፍትሐት እኮ
እያወራን ያለነው እኛ
የኃጢአት ይቅርታ ካላገኘ ሰውየው አይድንም ብለሃል። በኃጢአት የሞተውን ኃጢአቱን ይቅር ያስብላል የሚል አስተምሮ አላችሁ።
እያወራን ያለነው እኛ
ስለዚህ ለምንድን ነው ይህን ጥያቄ ልትመልሱ ያልፈለጋችሁት?
በቃ ታችሁን
በስመ አብ፣ አንተ ምንድነው አፈረ ስላመነ ነው እንዲያፈሩ?
በጭራሽ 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 ራሱን ችሎ ቆሞ መወያየት የማይችል ሰው፣ በጣም I'm sorry፣ በጭራሽ በራሱ ችሎታ መወያየት በርዕስ ቁጭ ብሎ እኔ I challenge ፕሮቴስታንት በርዕሳችሁ ላይ በተነሳው ርዕስ ላይ መወያየት ከቻላችሁ፣ እውነቱን ለመናገር እኔ አጋጥሞኝም አያውቅም። ከስንት አንድ በተነሳው ሀሳብ ላይ መወያየት የሚችል ሰው አይኖርም። ሁሌ ነገሮችን shift በማድረግ ወይ አለ አይደለ እንዳላወራ አደረጉኝ፣ ከዛም በኋላ ሌላ ፖለቲካ መስራት ምናምን ምናምን ነገር። ምትወያይ ከሆነ በስነ ስርዓት ገብተህ ተወያይ። Still open ነው ቤቱ ለየትኛውም ፕሮቴስታንት። እንዲህ አይነት ነገር እኔ ማድረግ አልፈልግም ነበረ፣ ግን አስገደደኝ። ደግሞ እየነገርኩት ነው። ለምንድነው ጥያቄን ማትመልሱት? ሲጀመር የጠየቀው እኮ ከሚወራው ርዕስ ጋር አንድ አይነት ጥያቄ አይደለም የጠየቀው። ለምን ይህንን ነገር እንደምታደርግ አይገባኝ። በጣም አብዛኛው ጊዜ ነው እዚህ የምታደርገው። ጎበዝ ከሆንክ በሚወራው ርዕስ ላይ ገብተህ ማውራት ነው። ጎበዝ ከሆንክ፣ መመለስ የምትችል ከሆነ፣ እንደ ማንኛውም ሰው ከዚህ በፊት እንዳስገባኋቸው ፕሮቴስታንቶች የምታወራ ከሆነ ርዕሱ ላይ ቁጭ ብለህ ማውራት ትችላለህ። ከዛ ውጭ ግን እኛ ጭራሽ ርዕስ አድርገን ስላልገባንበት ስላላወራንበት ነገር የሞተ ሰው በእንትን ጸሎት የኃጢአት ስርየት ያገኛል አያገኝም፣ ሲጀመር ርዕስ ውስጥም አልገባም። ሲጀመር የመወያያም ርዕሳችን አልነበረም። የሰው ልጆች ለመዳን መልካም ስራ ያስፈልጋቸዋል ወይስ አያስፈልጋቸውም? That's it, period። እዚህ ላይ አያስፈልጋቸው የምትል ከሆነ የመጽሐፍ ቅዱስ ጥቅስ ታመጣለህ፣ ትወያያለህ። እኛ ያስፈልገናል ስንል መጽሐፍ ቅዱስ ጥቅስ እናመጣለን፣ እናስቀምጣለን። ከዛ ውጪ ግን ልክ ልንወያይ ያልመጣንበትን ጉዳይ እሱን ጥያቄ አድርጎ በማቅረብ ከዛ ደግሞ ለዚህ ጥያቄ ያልመለሳችሁልኝ ብሎ ማውራት በተነሳው ሀሳብ ላይ ማውራት አለመቻልህን ነው የሚያሳዩ። በተነሳው ሀሳብ ላይ ማውራት አለመቻልህን ነው የሚያሳዩ። በጣም አስቸጋሪ ነው። ይሄ ለውይይት ራሱ የበቃ ሰው አይደለም እንዲህ አይነት ስራ የሚሰራው። Anyways that's sad። ክርስቶፎረስ ይሄ አንተ ጥፋት ነው።
በነገራችን ላይ ሲፒሮስ አይ ችግር የለም።
በነገራችን ላይ መስመሩን ማስያዝ ነበረብህ።
አይ እዛው ጣልቃ ስለገባህ ነው እኔ የተውኩትኝ እኮ እንጂ ችግር ምንም አልሆነም። So ምንድን ነው መሰለህ፣ ይኸውልህ አሁን ሲፒሮስ ራሱ መናገር ይችላል፣ ዳኒም ከላይ አለ እና እምነት ብቻ የሚለውን ይሄ እምነት ያለ ስራ አያድንም ብሎ ነው ያመነው።
እንቀጥላለን። ዳኒ አለ።
So ታውቃለህ፣ ከስርም I think comment አየ መሰለህ ሳየው ድባቡን አፍርሶ መውጣት አለበት የሆነ ነገር መጨመር ይፈጥሩ እና እንዴ እንደዚህ ከሆነ እኮ የምታምነው በቃ እኛ ከዚህ የተለየ አናምንም አልኩት።
ርዕሱ ላይ የሚያወራ ከሆነ አሁንም መግባት ይችላል። By the way በርዕሱ ላይ የሚያወራ ከሆነ አሁንም መግባት ይችላል።
ያነሳነው ጉዳይ እኮ ጨርሰናል። ልደት ስላልሰማህን ነው እንጂ ጨርሰናል። እኔ መልሼለታለሁ፣ እሱም መልሷል። እስኪ ፒሪ አውራ እስኪ።
መግባት ይችላል በርዕሱ ላይ።
ልደት ያለቀ ነገር ነው። ግን እታች ሲያይ ይሄ ትምህርት እምነት ብቻ የሚለውን እንትን ስላሉ የኛዎች በቃ ብቻ ብቻ የሚለው ፈረሰ ስላሉ ሌላ ነገር እያወራን ያለነው በህይወት ያለ ሰው ምን ያደርጋል ነው። ሌላ ሰው ለሌላ ሰው ላረፈ ሰው ምን ያደርጋል አይደለም። ለሁለተኛ አካል አማኝ ምን ያደርጋል ነው ርዕሳችን። ሰው ካረፈ በኋላ ጸሎት ሌላ ሰው ይጸልይለታል፣ በሱ ፍታት ይገኛል ምናምን፣ እሱን አይደለም ርዕሳችን። አሁን ይሄን ሲነሳ በቃ አገኛቸው ምናምን ይባላል። ፍታትም ብናወራ ሲጀመር ትምህርቱን የሚያውቅ አይመስለኝም፣ የሚያውቅ አይመስለኝም። ፍታት የሚደረገው ለክርስቲያኖች ነው።
እኔ ለምንድን ነው የተነሳው ርዕስ ላይ አሁን እነዚህ አይነት ሰዎችን እኮ ይሄ ነው እኮ በቃ at the end of the day እኛ በቃ የሚደብረን ነገር ይሄ ነው። ምንድነው ለመወያየት በራችንን ከፍተን በስነ ስርዓት በራችንን ከፍተን አስገብተን ቁጭ አድርገን እያወራን የነበረው። ስለዚህ ከዚህ ጉዳይ ጋር ተያይዞ የምታወሩ ከሆነ ማውራት ትችላላችሁ። እኔ አንድ ደህና ተወያይ አይኖራችሁም? ፕሮቴስታንት basically በተነሳው ሀሳብ ላይ ማውራት የሚችል ሰው፣ በተነሳ ሀሳብ ላይ ማውራት የሚችል ሰው።
ልደት ቀዝቀዝ አልኩት እስቲና እናውራ።
Okay ዳኒ፣ በቃ ከዳኒ ጋር እንቀጥል። ለማንኛውም እኛ አሁን መልካም ስራ ለድህነት necessarily ያስፈልጋል እያልን ያለን አያስፈልግም ከሆነ እዛ ላይ base ታደርግና ታወራለህ ማለት ነው። Anyways ዳኒ ከኔ ጋር እንቀጥላለን። አንተ
Okay እሺ። መልካም ስራ የዳንበት ምንድነው? መጽሐፍ ቅዱስ ራሱ ያለ ስራ ነው የሚለው። ያለ ስራ አለ የሚለው።
የቱ ጋር ነው እንደዛ የሚለው ዳኒ?
ፊልጵስዩስ ማነው ኤፌሶን ምዕራፍ 2 ቁጥር 10 ላይ ያለ ስራ ነው የሚለው። ያለ
ኤፌሶን ምዕራፍ 2 ቁጥር ስንት? ጥቅሶቹን እያወጣ እንድናወራ ዳኒ።
ቁጥር 9 ላይ ላንብብልህ፣ ቆይ ላንብብልህ። ያለ ስራ
እኔ አወጣሁት። ጸጋው በእምነት አድኗችኋል ይላል። ጸጋው በእምነት አድኗችኋል።
የሚቀጥለውን ጥቅስ አንብብ።
ይህም የእግዚአብሔር እያነበብኩልህ ነው። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም።
Okay፣ ከስራ አይደለም ማለት ምን ማለት ነው?
በእግዚአብሔር ጸጋ ነው የዳናችሁ። የዳናችሁበት መዳን ከሞት ወደ ዳኒ
እኮ እኛም እያልን ያለ ነው እኮ አንድ ሰው ሲድን
ዳኒ አንዴ ቆይ ልጨርስልህ። ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን የመጣ ነው፣ በራሳችን ስራ አይደለም፣ በእግዚአብሔር ልጅ በኢየሱስ ክርስቶስ ስራ ነው እያለ ነው ያለው። ተሰቅሎ ነው ያዳናችሁ እያለ ነው።
እኛም የምንለው ይሄንን ነው። እኛም የምንለው ይሄንን እኮ ነው።
እኛ ደግሞ እያልን ያለ ነው እኛ ደግሞ እያልን ያለ ነው ይህን አይደለም። That's what የቱ ጋር እየተላለፍን በጣም ጥሩ።
Okay፣ ምንድን ነው?
ከዚህ በፊት ዳኒ
Okay፣ እሱን part አንሳውና እናውራ።
እሺ በቃ እዚህ ላይ እናወራ። በጣም ጥሩ nice ዳኒ። እንደዚህ በርዕሱ ካወራን እኮ we can talk እስኪነጋ ድረስ ማለት ነው። እኛ እያልን ያለነው እና እያላልን ያለነውን ነገር ደግሞ እናስረዳ። እኛ የማንለው በጸጋ ልጅነት አይገኝም አላልንም። በስራ ነው የእግዚአብሔር ልጅ የምንሆነው አላልንም። እንደዛ አላልንም። እያልን ያለነው ግን ምንድን ነው? ከሞት ወደ ህይወት ከጨለማ ወደሚደነቅ ብርሃን በጸጋ ከመጣን በኋላ ያለ ስራችን በክርስቶስ ኢየሱስ በመስቀል ላይ ስራ ከሞት ወደ ህይወት ከጨለማ ወደሚደነቅ ብርሃን ከመጣንና የእግዚአብሔር ልጅ ከሆንን በኋላ መልካም ስራ መስራት ተገቢ ነው። መልካም ስራ መስራት ተገቢ ነው። So ይህን ጥቅስ እንቀበለዋለን እኛ። ያለ ስራ ነው of course የዳን ነው። ያለ ስራ ከስራችን አይደለም፣ ያለ ስራ ድነናል። ከዳንን በኋላ ግን በቃ አለቀ፣ ቆመ። የዳነ ክርስቲያን ድነቱን መፈጸም የለበትም። ድህነቱንስ የሚፈጽመው ለምንድን ነው? እዚህ ላይ ነው ልዩነታችን ዳኒ። በእርግጥ በጸጋው መዳን ላይ ምን እንለያያለን? እሱ ሌላ ጊዜ እናወራዋለን። እኛ በጸጋው መዳን ስናወራ ጥምቀት ሚስጥራትን ምናምን እየለየን አይደለም። ቅዱስ ጥምቀትንም ቁርባንንም አንለይም። ለጊዜው እሱን ያዝ እናደርገውና ያለ ስራ መዳንን ሁለታችንም ከተቀበልን በኋላ፣ ያለ ስራ መዳንን ሁለታችንም ከተቀበልን በኋላ ከዛ ምንድን ነው የምናደርገው? የዳነ ክርስቲያን፣ አዲስ ህይወት ያገኘ ሰው፣ ወደ ብርሃን የመጣ ሰው የሚኖረው ህይወትን እዚህ ላይ ነው የምንኖረው ዳኒ።
ያለ ስራ ሲባል of course ከተስማማን ወደሚቀጥለው point ስንመጣ እኛ የምናምነው የዳነ ሰው ውስጡ መልካም ዘር ስላለ እንደ ፍሬ ወይም ደግሞ እንደ fruit፣ እንደ መንፈስ ፍሬ ይገለጣል እንጂ መዳናችንን ማመናችንን ለመደገፍ እሱን እንጠቀማለን ብለን አናምንም። ስለዚህ እኔ ካመንኩኝ በመንፈስ ቅዱስ ታትሜያለሁ፣ ጌታን እመስላለሁ፣ የእግዚአብሔር ልጅ ነኝ፣ አሮጌው ሁሉ አልፏል፣ እኔ እግዚአብሔር ጽድቅ ሆኛለሁ፣ ስለ እኔ ሲል ኃጢአት ሆኗል። ስለዚህ የእውነት ካመንኩኝ ማንነቴ፣ መዓዛዬ፣ ውበቴ ሁሉ እንደ ፍሬ ሆኖ ይወጣል እንጂ እንደ ግዴታ ነው የምጨምረው አይደለም ነው እያልን ያለ ነው።
Okay እሺ፣ አንድ ጥቅስ እንጨምራለን። Okay ጥሩ። ሐዋርያው ጳውሎስ እንደዚህ ይላል ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ። ሐዋርያው ጳውሎስ ፊልጵስዩስ ምዕራፍ 2 ከቁጥር 12 ላይ ዳኒ እንደዚህ ይላል። ስለዚህ ወዳጆች ሆይ ይላል። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ ይላል። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይላል። በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ አለ። ይልቁን አሁን ስርቅ በመንቀጥቀጥ በፍርሃትና በመንቀጥቀጥ የየራሳችሁን መዳን ፈጽሙ ይላል። ዳኒ መዳናችሁን ፈጽሙ እያለ ነው ጳውሎስ፣ ሐዋርያው ጳውሎስ።
መዳን መፈጸም ማለት እናንተ የምትረዱበት angle ና እኛ የምንረዳበት angle እንዴት ነው የሚለውን እንይ። እኛ መዳን መፈጸም ስንል
አይደለም መጽሐፍ ቅዱሱ መዳናችሁን ፈጽሙ ሲል ምን እያለ ነው?
መጽሐፍ ቅዱሱ መዳናችሁን ፈጽሙ ሲል እንደ ክርስቲያን ከምዕራፍ 2 የፊልጵስዩስ ምዕራፍ 2 ከ1 ጀምሮ እስከ ወንድሜ ከኔ ይበልጣል የሚለውን ነገር practice አድርጉ እያለ ነው እንጂ ዳግም ተወለዱ እያለ አይደለም።
እኔም እኮ ዳግም ስለመወለድ ነው እኮ አላልኩም ዳኒ። ለምንድን ነው ወደ ኋላ የምትጎትተን? ክርስቶፎሮስም ቅድም ሲቸገር የነበረው ነገር ይሄ ነው። ወደ ኋላ አትጎትቱን። ድነት መፈጸም ማለት ዳግም መወለድ ነው አላልኩም። ባላልኩት ነገር ላይ ሀሳብ ለመስጠት አትድከም ዳኒ። አላልኩም። ዳግም ውልደት በእግዚአብሔር ጸጋ ነው። እንዳትመለስ ዳኒ፣ በሞቴ please፣ ወደኋላ እንዳትመለስ። እኛ እያወራን ያለ ነው ዳግም የተወለዱ ክርስቲያኖች ድነታቸውን ይፈጽማሉ ወይንስ አይፈጽሙም? ፓፓ?
መፈጸም ማለት ምን ማለት ነው የሚለውን ነው እያወራን ያለ ነው።
በቃ ስለዚህ ውልደት ጋር አትሂዳ፣ ድጋሚ ወደ አልፈነው ወደ መጣነው part አትሂድ። እዚሁ ጋር ቆመን እናውራ ዳኒ። Okay።
አንድ የዳነ ሰው መልካም የሆነውን፣ ክቡር የሆነውን፣ ተወዳጅ የሆነውን፣ ንጹሕ የሆነውን ሁሉ ያደርጋል። የሚያደርገው ግን የእሱ ባህሪው ስለሆነ ነው እንጂ ባህሪው ላይ የሆነ quality ለመጨመር አይደለም።
መዳኑን ይፈጽማል ማለት በስራ ይገለጣል ማለት ነው አይደለም? ተሜ mute አድርግልን።
በስራ ይገለጣል ማለት ነው። የሚገለጠው ግን እንደ ፍሬ የሚያመጣው ነው እንጂ መደገፊያ አይደለም።
ይሄን ነው እያልን ያለ ነው። እኛ እያልን ያለ ነው መዳን መፈጸም ማለት የዳነ ክርስቲያን ህይወቱ በስራ መገለጥ አለበት እያልን ነው። Okay, thank you ዳኒ። ይሄን ከተግባባን መዳናችንን እንፈጽማለን።
መገለጥ አለበት።
Thank you። በቃ በእምነት ብቻ የምትሏን አያት። አሁን እዚች ጋር ነው ፍሬኗን ያዝ። Okay፣ ገላትያ ላይ ነው።
እምነት ብቻ ነው።
ገላትያ ላይ ና ገላትያ ላይ እንሂድ።
አሁንም በእምነት ብቻ ነው ማብራራት አለብን።
ና ና ና ገላትያ ላይ እንሂድ።
አሁንም አንድ ጊዜ
ገላትያ ላይ እንሂድ ዳኒ።
አንድ ነገር ላስረዳ ፍቀድልኝ።
በቃ
No, እምነት ብቻ የሚለዋን ስለነካ ይብራራልን።
Okay፣ እሺ፣ ምን አልክ?
እኛ ከላይ እምነትን አስቀምጠን ካመን በኋላ እምነታችን ከታች ወይም ደግሞ ከስር እምነትን አስቀምጠን እንደ ፍሬ ወይም እንደ fruit produce ያደርጋል አልን እንጂ የእምነታችን መደገፊያ ስራ የለንም እኛ።
እሺ። ባትሰራስ? እምነትህ ስራ ባይኖረውስ ምን ትሆናለህ?
አለመስራት አልችልም። ሰው ክርስቶስ ውስጡ ገብቶ እንዴት ነው መልካም ሆኖ አይችልም?
አሃ አለመስራት አልችልም ማለት?
አልችልም። በቃ እኔ አሁን ዘሬ ተለውጧል። ስለ እኔ ጌታ ሞቶልኛል።
በግድ ነው የምትሰራው ማለት ነፃ ፈቃድ የለህም።
አይደለም።
ነፃ ፈቃድ የለህም። በግድ ነው የምትሰራው።
ነፃ ፈቃዴ እንደ አዲስ ሰው ሆኗል። ሁሉ አልፏል። ሁሉ አዲስ ሆኗል።
ስለዚህ አንተ አሁን ጽድቅ አለማድረግ አትችልም። አለማድረግ አትችልም ከነጭራሹ አትችልም።
አዎ በቃ እኔ አልችልም፣ በእውነት አልችልም።
አሳየኝ።
ጌታ ይባረክ።
እንደዛ ጥቅስ አሳየኝ። እንደዛ የሚል ጥቅስ አሳየኝ።
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ጀምሬ ያነብልሃለሁ።
ቆይ፣ ቆይ፣ ቆይ።
ስለዚህ
አሁን ቆይ ቆይ ዳኒ፣ ቆይ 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 ዳኒ፣ አሁን አለመስራት እንደማትችል የሚያሳይ ጥቅስ ነው የምታሳየው። እሺ okay። አምስት ስንት?
አለመስራት እንደማልችል የሚያሳዩ ብዙ ጥቅሶች አሉ።
ሁለተኛ ቆሮንቶስ ስንት ዳኒ? ሁለተኛ ቆሮንቶስ ስንት?
ምዕራፍ 5 ቁጥር 17 ጀምሬ ያነብልሃለሁ።
ይኸው እኔ ላንብብልህ።
ስለዚህ ማን ኧረ እኔ ላንብብ እባክህ እባክህ እኔ ላንብብ።
ስለዚህ ማንም በክርስቶስ ቢሆን ችግር እኔ አነበዋለሁ፣ እኔ አነበዋለሁ፣ እኔ አነበዋለሁ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። Of course በቃ ታድሰናል። ነገር ግን የሆነ ሁሉ
ቀጥል፣ እስከ 21 ድረስ እያብራራ ነው ማለፍ አለብን።
እሺ አሁን guys መርሳት የሌለባችሁ ሀሳብ ምን መሰላችሁ? ከዳንኩኝ በኋላ መልካም ስራ መስራት አልችልም። በቃ ግዴታ መልካም ስራ እሰራለሁ። ቃል ቃል እያነበብነው እንሄዳለን።
ስለዚህ እኔ ላንብባ፣ እኔ
Oh yeah, no, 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 no፣ እኔ ማነበው፣ እኔ ማነበው፣ እኔ ማነበው፣ እኔ
እኔ ያመጣው አንተ የምታብራራበት ምክንያት
እያብራ ነው። አንብበው አንብበውና አንብበው።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እንደ አዲስ ተወልዷል ማለት ነው።
ምን ማለት ነው?
አሮጌ ነገር ሁሉ አልፏል፣ ሁሉ አዲስ ሆኗል፣ ዳግም ተወልጃለሁ ማለት ነው።
ዳኒ፣ በጣም ጥሩ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ስለዚህ አንድ ቆይ ክርስቶፈር፣ አንዴ ቀጥል። ቆይ አንዴ።
ዳንዬ ሰላም ነህ አይደል?
አደል አደል፣ ወንድምነት እንዴት ነው?
አለሁልህ አለሁልህ። ቅድም ቃሌ የተናገረው ሙሉ ለሙሉ ትቀበለዋለህ? ሰምተናል ብዬ ነው።
Yeah, like 50% እየሰሙ percent ሌላ ነገር እየሰራው ነበር፣ ግን የምቀበለውን ነገር ነው ያወራው ብዬ አስባለሁ።
Okay፣ ዳኒ ይቅርታ፣ ክርስቶፈር ስልክ በመሀል ገብቶብኝ ነው። በጣም ይቅርታ። እሺ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ማለት በክርስቶስ ኢየሱስ አዲስ ልጅነትን ውልደትን ማግኘታችንን የሚናገር ነው አይደለ?
Exactly.
በጣም ጥሩ። አሮጌው ነገር አልፏል ማለት ከአዳማዊነት ከአሮጌው ሰውነት ወደ ክርስቶስ መተናል፣ ሁሉም ነገር አዲስ ሆኗል በክርስቶስ እያለ ነው። እስቲ ስለ ልጅነት
አዳማዊነት ማለት ስጋዊነት ማለት ነው እንጂ ዳግም መወለድ ማለት አይደለም።
Carnal mind ማለት ነው።
እኔ እያልኩ ያለሁት ከአዳማዊነት ወደ ክርስቶሳዊነት፣ ከአሮጌ ስጋ በክርስቶስ ኢየሱስ ታድሰን አዲስ ሕይወት አግኝተናል እያለ ነው።
የእኛ መዳን ከስጋችን ጋር አይገናኝም። በነገራችን ላይ የእኛ መዳን
አዳማዊነት ማለት ጎስቋላው ስጋ፣ ጎስቋላው ማንነታችን
Carnal body ነው። አዳማዊነት carnal body ነው። አንድ ሰው ድኖ
እኔ ማውራት እሱ አይደለም። ይኸውልህ አንተ ልጅ በእናትህ አንድ ያዳምጠኝ በስነ ስርዓት። እያወራሁ ያለሁት አዳማዊነት ማለት ጉስቁልና ያለበት ስጋ ማለት ነው። መታደስ የሚያስፈልገው አይደለም ነው።
Exactly.
በቃ ስለዚህ እሱ አሮጌው አዳማዊነት ማለት አሮጌው ማንነት ማለት ነው።
ቀጥል።
ከሱ አዲስ ሆነናል እያለ ነው አይደለ?
እሺ፣ ዳግም ተወልደናል ማለት ነው። እሺ ቀጥል።
በአጭሩ ዳግም ተወልደናል። በቃ ስለ ዳግም ውልደት እያወራ ነው። ቀጠላልና ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ይሄ ሁሉ ነገር የሆነው በክርስቶስ ኢየሱስ ነው። ምንም አያከራክርም። ይሄ
Okay ቀጥል። እሺ።
ቀጠላለና እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር አለ። Of course እግዚአብሔር የታረቀም በልጁ በኢየሱስ ክርስቶስ ነው። በደላቸውንም አይቆጥርባቸውንም፣ because በጸጋ ነው የዳነው። በእኛም የማስታረቅን ቃል አኖረ አለ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን አለ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ካለ በኋላ እኛ በእርሱ ሆነን ጽድቅ እንሆን ዘንድ ኃጢአት ያላወቀው ኢየሱስ ለእኛ ኃጢአት አደረገዋል። አሁን እስኪ የቱ ጋር ነው እዚህ point ላይ ስለ ዳግም ውልደት፣ በክርስቶስ ኢየሱስ ከእግዚአብሔር ጋር ስለመታረቃችን፣ ዓለም የታረቀው በክርስቶስ ኢየሱስ ስለመሆኑ፣ አሮጌው ነገር በክርስቶስ እንደታደሰ አዲስ ፍጥረት እንደሆንን ይናገራል እንጂ እንደው እስኪ ከዳንን በኋላ ኃጢአትን ማድረግ አንችልም፣ ጽድቅን እንድናደርግ ነው የግድ ጽድቅ እንድናደርግ ያደርጋል የሚለው phrase ኧን አሳይኝ።
Okay፣ እዚህ ጋር ያመጣው radical የሆነ የውስጥ ለውጥ እንዳለ እንድናቅ ነው። አንድ ሰው ጌታን ከተቀበለ በኋላ አይሳሳትም ማለት አይደለም። ይሳሳታል። ኃጢአት አልሰራንም ብንል እሱን ሐሰተኛ እናደርገዋለን። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል፣ ነገር ግን ይሄ የሚመለስ ማንነት transform አድርጎ ውስጣችን አለ ማለት ነው። ሌላ ምንም አዲስ ነገር የለም። ይሄ
ጥያቄ ምንድን ነበር ዳኒ? ዳኒ ጥያቄ ምንድን ነበር?
አሁን እዚህ ያመጣው radical የሆነ change እንዳለ ለማሳየት ብዬ ነው።
እኔ ምንድን ነው የጠየቅኩ ነበር? ምን ስጠይቅ ነው ይሄን ጥቅስ የሰጠኸኝ?
እኔ ተለውጫለሁ፣ እንደ አዲስ ሰው ሆኛለሁ፣ ፍሬ አፈራለሁ።
አይደለም። አይደለም። እኔ የጠየቅኩ
ፍሬ ማፍራት ደግሞ የመዳኔ ውጤት ነው።
አይደለም፣ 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 አይደለም አላልኩም። እንደዚህ አላልኩም።
Okay፣ ምንድን ነው ያልከው?
Guys Guys፣ እሺ ጠብቀኝ።
እሺ፣ ምንድን ነው ያልከው?
እንደዚህ ነው ያልኩት። አሁን እሱ እንደተናገረው እንደዚህ ነው ያልኩት እኔ አይደለም፣ እንዲህ አይደለም ያልኩት እኔ። አየህ አይደለ? መጀመሪያ ለመልሱ ከመዘጋጀት አስቀድመ መጀመሪያ ጥያቄውን understand አድርግ። ጥያቄውን understand ካደረግክ በኋላ ወደ መልሱ ትሄዳለህ። እኔ ያልኩ ዳኒ
Radical አንድ ጊዜ እሺ፣
አይደለም፣ ጥያቄውን በስነ ስርዓት
ድገመው። እሺ፣ ችግር የለውም።
እኔ ያልኩ ከዳንኩኝ በኋላ የግዴታ ጽድቅን አደርጋለሁ፣ መልካም ስራን አለማድረግ አልችልም የሚለውን እምነት ያስክበትን ጥቅስ አምጣ ነው ያልኩ እኔ እንጂ እንዴት እንደ አዲስ ስለመፈጠር ወይም ደግሞ አዲስ ስለመሆን ስለ ዳግም ውልደት ስለሱ አይደለም ያወራው። አዲስ ፍጥረት ከሆንክ በኋላ፣ ዳግም ከተወለድክ በኋላ መልካም ስራን አለማድረግ አልችልም ላልከው እምነት ጥቅስ ስጠኝ ያልኩ። Please እሱ ላይ focus አድርግ።
አይ፣ ይሄም እዚህ ጋር ተብራርቶ ማለፍ አለበት። እዚህ ጋር Radical የሆነ change ገብቶኛል። አታውራት በለኛ brother።
እሺ።
እዚህ ጋር radical የሆነ change እንዳለ ካወቅን ከዛም በኋላ ወደ ገላትያ እንሄድና ደግሞ ገላትያ ላይ የመንፈስ ፍሬ እንደሆነ እናየዋለን።
ምን አይነት change ነው ምን አይነት Change ነው ያየነው እዚህ ጋር?
አቤት?
ቆይ፣ ምን አይነት change ነው ያየነው እዚህ ጋር? ምንድን ነው ያየነው?
አሮጌው ነገር ሁሉ እንዳለፈና ሁሉ አዲስ እንደሆነ አይተናል እዚህ ጋር።
አልፏል። እኔ መች አላለፈም አልኩኝ። እኔ መች አላለፈም አልኩኝ።
አሀ፣ እኔ እኮ ተለውጫለሁ ስልህ እኮ ነው መለወጤን ለማሳየት ነው እዚህ ጋር ያመጣሁት።
እኔ መች አልተለወጥኩም አይደለም። እኔ መች አልተለወጥክም አልኩኝ። እኔ እሱን እኮ አላልኩም።
ስለዚህ ስለወጥ በምን መልኩ ነው የተለወጥኩት?
እሱ አዲስ ፍጥረት አለቀ።
አዲስ ፍጥረት ማለት ምን ማለት ነው?
ዳግም ልደት፣ ውልደት፣ ዳግም ውልደት፣ እንደ አዲስ መወለድ።
ገብቶኛል። ለምሳሌ ዳንኤል፣ አንድ ጊዜ ዳንኤል ጌታን አያውቅም ነበር፣ ጌታን አወቀ፣ እንደ አዲስ ፍጥረት ሆነ። ይሄ አዲስ ፍጥረት ምን የሚያደርግ ነው?
አለቀ።
ባህሪው ምንድን ነው? እንደ ድሮው የሚሳደብ
እሱን የፈለኩት እኔ የፈለግኩት ጥቅስ አሁን ኃጢአትን አለማድረግ አልችልም፣ ጽድቅን ብቻ ነው ማድረግ የምችለው፣ ጽድቅን የግድ በቃ መልካም ስራን አለመስራት አልችልም ላልከው ጥቅስ ስጠኝ ነው እንጂ ዳግም ስለመወለድ አዲስ ፍጥረት ስለመሆን አይደለም ጥያቄ። Please ዳኒ።
ይሄ ቦታ dynamic የሆነ change እንዳለና እንደ ሌላ ሰው እንደሆንኩኝ አያሳይም?
ይሄ ቦታ አዲስ ፍጥረት ስለመሆናችን፣ አሮጌው ነገር ስለማለፉ ያሳያል እንጂ ከዳንን በኋላ የግድ መልካም ስራን አለመስራት አንችልም የሚል አያሳይም። የሚያሳየውን ጥቅስ አሳይ please።
Okay። አይ፣ ወደ ሁለተኛው ቦታ ከመሄዴ በፊት አንድ ነገር understand ማድረግ አለብን። የዳነ ሰው አይሳሳትም አላልንም። ኃጢአት አልሰራንም ብንል እሱን ሐሰተኛ እናደርገዋለን ይላል።
እኔ እንደዛ አይደለም። እሱን አይደለም ያልኩት። እሱ አይደለም point።
ነገር ግን ሰው እንደሚሳሳት ከተስማማ ገላትያ ጋር እንሄድና ምን ይላል መሰለ?
እኔ እሱ አይደለም point ኤ።
ገላትያ ላይ አቤት።
ዳኒ። አሁንም አሁንም አጥርተን ማየት መሄድ አለብን።
አንዴ
አንተ ያልከው ሀሳብ እዚህ ክፍል ውስጥ የለም ከነጭራሹ። አንተ ያልከው ሀሳብ እዚህ ክፍል ውስጥ የለም። በቃ የዳነ ሰው የግድ መልካም ስራ መስራት ግድ ይለዋል፣ የግድ መልካም ስራ ይሰራል ላልከው እዚህ ሀሳብ ውስጥ የለም። ይሄ ሀሳብ ባይሆን በተቃራኒ የሚናገረው አዲስ ፍጥረት ስለመሆናችን፣ አሮጌው ነገር ስለማለፉ፣ ይሄ የሆነው ደግሞ በክርስቶስ ከእግዚአብሔር ጋር በመታረቃችን ስለመሆኑ፣ እኛ የእግዚአብሔር ጽድቅ እንድንሆን እግዚአብሔር ክርስቶስን ምን እንዳደረገው፣ ኃጢአት አደረገው የሚለውን ሀሳብ ይናገራል እንጂ ከዚህ ውጭ ሌላ ነገር አይናገር። ወደ ሌላኛው ጥቅስ መሄድ ትችላለህ።
የግድ አራት ነጥብ ካላስቀመጥክ በራስ ሀሳብ ላይ አይመችም አይደለም? Okay።
ትንሽም እንኳን ፍንጭ የለውም። ትንሽም ፍንጭ የለውም። ቀጣዩን ጥቅስ ንገረኝ። Okay, let's go። ቀጣዩ ጥቅስ።
እሺ፣ ችግር የለውም። ገላትያ 5:22 ላይ እንደዚህ ይላል።
ቆይ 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 ዳኒ፣ ቆይ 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 ቆይ፣ እኩል ነው የምንሄደው ዳኒ።
የመንፈስ ፍሬ
Okay፣ አሁን ደግሞ ወደ ገላትያ እንምጣ። ኢንተርኔት connect
የመንፈስ ፍሬ ይላል።
አንዴ ቆይ፣ አንዴ ዳኒ please፣ ከስልኬ ጋር connect ላድርገው ኢንተርኔቱን። መጽሐፍ ቅዱስን ላድርግ። ገላትያ ስንት?
የመንፈስ ፍሬ 5:22።
5:22፣ okay፣ ቀጥል።
የመንፈስ ፍሬ ይለዋል። እንደምታውቀው አንድ ብርቱካን ፍሬ ሲያፈራ አምጦ አይደለም፣ በቃ nature ኡ ነው፣ ባህሪው ነው። አንድ ሙዝ ሙዝ ሲያፈራ ዛፉ ባህሪው ነው ፍሬ ማፍራት።
አምጦ አይደለም።
አዎ፣ ሳይጨነቅ ነው።
Funny። እሺ እናንብበው።
አንድ እኔ ነኝ ማብራራው brother፣ ከዛ አንተ ታብራራለህ እንደፈለግ።
እናንብበው መጀመሪያ እናንብበው።
እሺ፣ የመንፈስ ፍሬ ግን ይላል።
የመንፈስ ፍሬ።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት እና ራስን መግዛት ነው ይላል። እዚህ ጋር የምን ፍሬ ነው ሲባል የመንፈስ ፍሬ ነው። የሞተ ሰው መንፈስ ምንድን ወይም ደግሞ ያልዳነ ሰው መንፈስ ምንድን ነው ስትለው ሙት ነው። ጌታን የሚያውቅ ሰው ስትል ግን ሙት አይደለም፣ ፍሬ አለው። ይሄ ፍሬ ደግሞ መልካምን፣ በጎነት፣ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ እምነት፣ የዋሃትና ራስን መግዛት ናቸው። ልብ አድርግ፣ additional አይደሉም። እነዚህ by product ናቸው፣ ውጤት ናቸው፣ የመንፈሳችን ፍሬ ናቸው። እነዚህ ፍሬዎች ቅድም ባልካቸው criteria የሚገለጡ ናቸው።
ዳኒ፣ እኔ ምንድን ነው የጠየቅኩህ? እኔ ምንድን ነው የጠየቅኩህ?
ይሄ ካላብራራልህ መጽሐፍ ቅዱስ በቃ
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ?
እኔ nature ኤ ተለውጧል። እነዚህን አሁን ያነበብኳቸውን ነገሮች produce አደርጋለሁ።
ክርስቶፎሮስ ቀጥል። በቃ ክርስቶፎሮስ ጋር አንተ ምንም አላመጣኸውም ዳኒ፣ ምንም አላመጣኸውም።
እንዴት ነው ያላመጣሁት? የመንፈስ ፍሬ እያለ በጎነት ፍሬ እኮ ነው ይሄ።
ይቅርታ አድርግልኝና ዳኒ፣ ይቅርታ አድርግልኝና የተረዳ አይመስለኝም። ልክ አንተ በቃ አንድ ሰው የዳነ ሰው በቃ ሁሉ ነገር የሚያደርገው መልካም ፍሬ የሚያፈራው በግዴታ ነው ወይ ነው።
በግዴታ አይደለም አልን እኮ፣ by product አልኩ።
ስለዚህ አዎ፣ መልካም ፍሬ ለማፍራት አዎ፣ ከአንተ የሚጠበቅ ነገር አለው አይደል?
የተረዳ አይመስለኝም ብለህ በፖለቲካ ይኸውልህ፣ አንድ ቆይ፣ አንድ ሰው ካመነ በኋላ፣ አንድ ጊዜ ቆይ፣ አንድ ሰው ካመነ በኋላ by product ነው ውጤቱ። ፍቅሩ፣ ሰላሙ፣ ደስታው፣ በጎነቱና የዋህነቱ ውጤት ነው እንጂ okay ስለ ዳንኩኝ መልካም ላድርግ፣ okay ስለ ዳንኩኝ ለሆነ ሰው ልስጥ፣ okay ስለ ዳንኩኝ እንዲህ በማድረግ ሳይሆን የመዳንህ ውጤት ነው። እዚህ ጋር እንደምናየው ፍሬ ስለሚለው ማለት ነው።
አዎ፣ ያመነ ሁሉ በቃ ይሄ ሁሉ ፍሬ አለው ማለት ነው። ያመነ ሰው ሁሉ አንተ እሺ።
ጳውሎስ ጽፎታል። የመንፈስ ፍሬ ይላል። አምኖ የዳነ ሰው።
አንደኛ ቆሮንቶስን ክፈትልኝ። አንደኛ ቆሮንቶስ ምዕራፍ 5ን ክፈትልኝ።
አንደኛ ቆሮንቶስ ምዕራፍ 5 የዚህ ላጲስ ነው። ይሄን ያጠፋዋል።
አይ፣ ላጲስ መጽሐፍ ቅዱስ ላይ ላጲስ የለም። የዳኒ መረዳት ነው።
ዳኒ፣ ላጲስ አትበል ለሌላ ጊዜ። ስፒሮስ ቀጥል።
መጽሐፍ ቅዱስ ላይ ላጲስ የለም።
መጽሐፍ ቅዱስን በላጲስ አይጠፋም።
ላጲስ ማለት የምን ማለት ነው?
እሺ። አይ ከይቅርታ ጋር
ላጲስ ማለት የምን ማለት ነው? ተመስገን።
ላጲስ ማለት አንዱ አንዱን አያጠፋም።
ከይቅርታ ጋር በመጽሐፍ ቅዱስ በላጲስ አይጠፋም።
አንዱ ቃል
እሺ፣ church father ኦች አስተማሩክ።
ተሜ ተሜ
Church father ኦች ናቸው እንደዚህ ያስተማሩ። Church father ኦች ናቸው እንደዚህ ያስተማሩ።
ለማንኛውም
መጽሐፍ ቅዱስ በላጲስ ይጠፋል ብለው።
አንደኛ ቆሮንቶስ ምዕራፍ 5 ቁጥር 22ን በየትኛውም ጥቅስ አታጠፋውም brother።
ምዕራፍ 5 ላይ አታጠፋውም። አንተ ነህ የአንተ መረዳት ነው ስህተት እንጂ መጽሐፍ ቅዱስ አይሳሳትም፣ አይጋጭም።
አንድ ጊዜ አንድ ጊዜ ቆይ ስፒሮስ ቆይ አንድ ጊዜ ላስተካክላችሁና ይቀጥላል ይቀጥላል።
እሺ።
ቆይ፣ church father ኦች ናቸው ዳኒ ወይስ ከጉግል ላይ ነው መጽሐፍ ቅዱስ በላጲስ ይጠፋል የሚል ያነበብከው? ዳኒ ንገረን እስኪ።
ተሜ እኮ insight የለህም። አቅምህን በተመለከተ ምንም insight የለህም።
ያውልህ ችግር የለውም አለ ወይ ነው። አሁን እንደዚህ ሁለተኛ የእግዚአብሔርን ቃልን በላጲስ ይጠፋል ብለህ እንዳትወያይ እሺ። ቢያንስ ዶክተር ነህ፣ እንደ ትልቅ ሰው መጽሐፍ ቅዱስ እንደሚያነብ ሰው ይህ ሀሳብ ከየት መጣ ብለህ ሞግት እንጂ ይህ በላጲስ የሚጠፋ ነው ወይ ብለህ እንዳትሞግት ለሌላ ጊዜ እሺ። ስርዓት አድርገህ ተወያይ እንደ አንድ እንደ አንድ ዶክተር።
ተሜ Self awareness.
ቀጥል።